የትህነግ ጽንፈኛው ቡድን ስትራቴጂካዊ የጦርነት ቦታዎችን በታላቅ ጀብድ አስለቅቀናል ሲል የኢፌዴሪ መከላከያ ሰራዊት አስታወቀ። የትህነግ ከሃዲ ቡድን ያሰማራቸው ልዩ ኃይሎችን በመደምሰስ በሺዎች የሚቆጠሩ የጠላት ጦር ለውጊያ የሚጠቀምበትን መሳሪያ በቁጥጥር ስር መዋላቸውን አስታውቋል።
የታጣቂው የትህነግ ልዩ ኃይል በራያ ግንባር በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ አባላት እየተደመሰሰ ነው። በዚህ ታላቅ ጀብድ ሰራዊቱ የትህነግ ስግብግብ ኃይል ለጦር እየተጠቀመባቸው የነበሩ ከ230 በላይ ክላሽንኮቭ፣ ከ1000 በላይ የእጅ ቦምብና ሌሎች ተተኳሽ መሳሪያዎችን በቁጥጥር ስር መዋሉን የደቡብ እዝ ሰው ሀብት ልማትና ሚዲያ አስተባባሪ ኮሎኔል ደጀኔ ጸጋይ ተናግረዋል። የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ ከዘራፊው የትህነግ ጁንታ ልዩ ኃይሎች ላይ ባስመዘገቡት ታላቅ ድል ቁልፍ ወታደራዊ ቦታዎችን በቁጥጥር ስር መዋላቸውንም አስታውቀዋል።
በዚህ ቀጠና ላይ ጠላት የያዛቸውን ንብረቶች ይዞ መሄድ አልቻለም። ከ230 በላይ ክላሽንኮፍ፣ ከ1000 በላይ የእጅ ቦምቦችና በርካታ ተተኳሾችን በቁጥጥራችን ስር አውለናል። በአካባቢው የሚገኝ ህብረተሰብም ከፍተኛ ድጋፍ እያደረገ ነው። የተበታተነ አርሶ አደር እንደመሆኑ መጠን በተሰባሰበ መልኩ ደስታውን መግለጽ ባይችልም፣ ነገር ግን የጁንታው ቡድን ሲያደርሰው የነበረውን ጥቃት በከፍተኛ ሁኔታ በምሬት ገልጿል። ጁንታው የተሰባሰበባቸው ቦታዎችና የወገንን ኃይል ሊያጠቃባቸው የሚችሉ ቦታዎችን በመምራት አቅጣጫ በማሳየት ከፍተኛ እገዛ አድርጓል።
በራያ ግንባር የተሰማራው ሕግ አስከባሪ ሰራዊት በጽንፈኛው የትህነግ ታጣቂ ቡድን ላይ የተቀናጀ ጥቃት በመፈጸም የአካባቢውን ሕዝብ ካፈናና እንግልት ነጻ እያወጣቸው መሆኑንም ኮሎኔል ደጀኔ አስረድተዋል። መንግስት በሰጠው ሀገርን የማዳን ተልዕኮ የአማራ ልዩ ኃይልና የሚሊሻ አባላት በተሰጣቸው ቀጠና በጠላት ላይ ከባድ ወታደራዊ ጥቃት በመፈጸምና በመደምሰስ ግዳጃቸውን በብቃት እየፈጸሙ መሆኑን አረጋግጠዋል።
የአማራ ልዩ ኃይልና የአማራ ሚሊሻ በተሰጣቸው ቀጠና እጅግ ጀግንነት በተሞላበት ሁኔታ ጠላትን በመደምሰስ መቆጣጠር የሚገባቸውን ቦታዎች ተቆጣጥረው ድላቸውን እያሰፉ ነው። ስለዚህ ሁለቱም ኃይሎች በቅንጅት በከፍተኛ አመራር ደረጃ በጋራ ውጊያው የሚመራበት ሁኔታ ነው ያለው። ወደ ታች ሲወርድም ሰራዊቱ በጋራ ግዳጁን እየፈጸመ ያለበትና ይሄ ጠላት የመላው የኢትዮጵያ ሕዝብ ጠላት መሆኑን አምኖ የአካባቢው ህብረተሰብም ከፍተኛ የሆነ የሎጂስቲክስ ድጋፍ ያለበት ነው። ተሽከርካሪዎችን፣ ምግቦች፣ የውሃ መጠጦች፣ የቀንድ ከብት በርካታ በሚሊዮን የሚቆጠር የሎጂስቲክስ ድጋፍ አድርጓል። ይህን ድጋፍ ተጠቅሞ ሰራዊታችን ደግሞ የተሰጡትን ግዳጆች በአግባቡ እየፈጸመ ነው። ወደ ኮረም አካባቢ ያለው ህብረተሰብ በጥንቃቄ እንዳይጎዳብን እሱ ህብረተሰቡን እንድንጎዳው በአካባቢው ህብረተሰብ አካባቢ ሆኖ በከባድ መሳሪያዎች ወደ ሰራዊታችን ይተኩሳል። ሰራዊታችን ግን ሌሎች ስልቶችን ተከትሎ ቦታውን ለመቆጣጠር ነው ጥረት ያደረገ እንጂ እሱን ለመምታት ብሎ ወደ ህብረተሰባችን ከባድ መሳሪያዎችን አልተኮሰም። በቀጣይ ይሄን ድል በሌላ ታክቲኮች ጠላት የያዛቸውን ቦታዎች እና የያዛቸውን መሳሪያዎች በአጭር ጊዜ ደምስሰን ኮረምና ሌሎች አካባቢዎችን በእጃችን በቁጥጥራችን ስር እናስገባለን ብለን እናምናለን። አጠቃላይ ሰራዊታችን ካለን ሰራዊት በጣም ጥቂቱን ነው የተጠቀምነው። በጣም ጥቂቱን፣ ሙሉ ኃይሉ ገና አልተነካም። የሎጂስቲክስ አቅሙም ተመሳሳይ ነው። ስለዚህ ይሄ ኃይል ወደ መቀሌ የተሸሸገውን ኃይል ሙሉ በሙሉ ድባቅ መጥቶ ግብአተ መሬቱን ያሳካል ተብሎ የታመነበት ኃይል ነው። ስለዚህ ሙሉ ኃይሉን እንደያዘ እንደሆነ እናንተም ማወቅ አለባችሁ፣ ለኢትዮጵያ ሕዝብም ማሳወቅ ይኖርባችኋል።
የመከላከያ ሰራዊት፣ የአማራ ልዩ ኃይልና የሚሊሻ አባላት እያከናወኑት ባለው በትህነግ አፋኝ ቡድን ላይ ሕግ የማስከበር ዘመቻ የአካባቢው ሕዝብ ጠላት ያለበትን ቦታ ከመምራት ጀምሮ የምግብና ሌሎች ድጋፎችን እያደረገ ስለመሆኑም አንስተዋል። ዘገባው የስማቸው እሸቴ ነው።